21ኛው የኢትዮጵያ የምርምርና ጥናት ዓለም አቀፍ ጉባኤ የኢትዮጵያ ጥናት ዓለም አቀፋዊና ብሔራዊ አውድ ተግዳሮትና ጽናት በሚል መሪ ቃል በአዲስ አበባ ዩኒቨርሲቲ ማካሄድ ጀምሯል። በጉባኤው ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የኢትዮጵያ የምርምርና ጥናት ተቋም ስራዎች በሚገባ ተግባራዊ ከሆኑ ልማትን እንደሚያመጡ ገልጸዋል።
Over the past 60 years of its existence,
ከተመሰረተ ጀምሮ ባለፉት 60 ዓመታት በኢትዮጵያና በምስራቅ አፍሪካ በተለያዩ የትምህርት ዘርፎችና ርዕሰ ጉዳዮች ጥናታዊ ጽሑፍ እንዲሁም በማስረጃ የተረጋገጡ ውይይቶች ቀጣይነት ባለው መልኩ እያካሄደ በመሆኑ ሊመሰገን ይገባዋል። በዚህ መሰረት አዳዲስ ጥያቄዎች ሲፈጠሩና አዳዲስ የፖሊሲ ሀሳቦች ሲኖሩ ከማመላከትና ተዛማጅ ሀሳቦችን በማከናወን እውቀት በተገቢ መልኩ ከተገበያየ ቀጣይነት ያለው ልማትን በሚገባ ማረጋገጥ ይቻላል።
የኢትዮጵያ ምርምርና ጥናት ተቋም የምርምር ስራዎቹን ውጤታማና ስኬታማ በሆነ መልኩ እያከናወነ እንደሚገኝ የገለጹት ደግሞ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ናቸው።
The Institute of Ethiopian Studies for organizing such an international conference should be acknowledged and appreciated.
የኢትዮጵያ ጥናትና ምርምር ተቋም በአይነቱ ለየት ያለ ዓለም አቀፍ ኮንፈረንስ በማዘጋጀቱ ሊመሰገንና እውቅና ሊሰጠው ይገባል። የኢትዮጵያ የምርምርና ጥናት ተቋም በአዲስ አበባ ዩኒቨርሲቲ የሚገኝ የምርምር ተቋም ሲሆን፣ ይኸውም በሀገሪቱ ካሉት 11 ተቋማት አንዱና የምርምር ስራዎችን ደረጃቸውን ጠብቆና ውጤታማ በመሆን ዓላማና ተልዕኮውን እያሳካ ይገኛል።
የኢትዮጵያ የምርምርና ጥናት ተቋም ዳይሬክተር የሆኑት ዶክተር ታከለ መርድ ደግሞ የተለያዩ ባለድርሻ አካላት እነዚህን ጥናታዊ ጽሑፎች መሬት ላይ በማውረድ ለተግባራዊነቱ ሊሰሩ እንደሚገባ ጥሪ አስተላልፈዋል።
Policy makers ቅድም invite አድርገናል። የተለያዩ የመንግስት አካላት ሊሆኑ ይችላሉ፣ ሌሎች ተመራማሪዎች ሊሆኑ ይችላሉ። መሬት ላይ ለማውረድ ባለቤቱ ነው። እኛ እንሰጣለን፣ መስጠት ነው፣ በማንኪያ መስጠት ነው። መጥቶ attend አድርጎ የ research አጀንዳውን መቅረጽ፣ ለወደፊቱ ምን መስራት አለብኝ ብሎ ኃላፊዎች ሊሆኑ መሪዎች ሊሆኑ ይችላሉ፣ እንዲወስዱ ማድረግ ነው የኛ ስራ። እውቀት ነው የምንሰጠው። ስለዚህ መሬት ላይ የማውረድ ደግሞ ሌላ step ነው የሚሆነው ብዬ ነው የማስበው።
ጉባኤው ዛሬን ጨምሮ ለ4 ተከታታይ ቀናት የሚካሄድ ሲሆን በዘንድሮ ጉባኤ ላይም የውጭ ሀገርና የሀገር ውስጥ ዜጎች በኢትዮጵያ ማህበራዊ ጥናትና በስነ ስብዕና ዙሪያ ከ275 በላይ የምርምርና ጥናታዊ ጽሑፎች የሚያቀርቡበት እንደሆነም ተገልጿል።